ሰላም ቤተሰብ እንዴት ናችሁ? እኔ ጋለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ክፉ አይንካችሁ ቤተሰብ። በዚህ ሳምንት እንደምታውቁት እንግዲህ በሀገራችን ውስጥ በተከሰተው የጎርፍ አደጋ በደቡብ ክልል ላጣናቸው ወገኖቻችን እግዚአብሔር ነፍሳቸውን በአጸደ ገነት ያቆይልን፣ ነፍስ ይማር። ላሉትም ደግሞ እግዚአብሔር መጽናናትን ያድላቸው። በጣም ከባድ ነው። ቤተሰብን፣ እናትን፣ አባትን፣ ወንድምን፣ ቤተሰብን በዚህ አይነት አሰቃቂ አደጋ ማጣት በጣም ይከብዳል። እንጃ ምን አይነት ቃል እንደሚያጽናናቸው ራሱ በጣም ይከብዳል። እና እግዚአብሔር መጽናናትን ያድላቸው። እግዚአብሔር ደግሞ እሱ ሰጠ እሱ ነሳ አይደለም የሚባለው። እግዚአብሔር የወደደውን አደረገ። ላሉትም እግዚአብሔር መጽናናትን ያድላቸው። ሁላችንም ወደዛው ነን። መቼ እንዴት ወደ እንደምንሄድ አናቅም። እንጃ በጣም ይከብዳል። በዚህ ድንገተኛ አደጋ ቤተሰብን ማጣት፣ ወገንን ማጣት በጣም ይከብዳል። ሀገራችን እንደምታውቁት በሁሉም ክልል ውስጥ በሁሉም ሀገር ውስጥ ሀገራችን ሰላም የላትም። በዛም ሞተ ነው፣ በዛም ሞተ ነው የምንሰማው ሁሉ በቃ ሞተ ብቻ ነው። እና የኛ ኃጢአት፣ የኛ በደል መብዛት፣ የኛ ክፉነት በጣም ብዙ ነገሮችን ያመጣልና እግዚአብሔር ልቦናችንን ይመልስልና በምሕረቱ በቸርነቱ ይቅር ይበለን። እግዚኦ መሐረነ ክርስቶስ እያልን በጸሎት እንትጋ፣ ለሀገራችን ጸሎት እናድርግ። እግዚአብሔር እኔ እንጃ አላቅም ማለት የሰው ልጅ ታሞ አስታሞ መቅበርን የመሰለ ነገር የለም። ግን እንደዚህ በድንገት ደግሞ እንደው ቤተሰብን እንዳለ ማጣት ደግሞ በጣም ይከብዳል እና የተከሰተው ነገር በጣም ይከብዳል። እኔ እንጃ ከምላችሁ ለማየትም ለመስማትም በጣም ይሰቀጥጣል። እና እኔ ማለት በዚህ አጋጣሚ ማለት እኛ እዚህ ዱባይ ነን ላለን እንኳ ባለፈው ጎርፍ አደጋ ብዙ ሰው ባይሞትም እንኳ ግን በጣም ብዙ ችግር ውስጥ እንኳ ላሉ ሰዎች እንኳ የዚህ ሀገር መንግስት ብዙ ድጋፍ ያደርግላቸው ነበረ፣ የእውነት ማለት ነው። ግን አንዳንዴ የኛ መንግስትስ ላሉትስ ማለት ምን አይነት ቃል ማጽናናት እንዳለ እኔ እንጃ አላቅም። ማለት ከጎናቸው እንኳ ቢሆንላቸው ብዬ ተመኘው ማርያምን። ፓስተር አብነት እኔ እንጃ አላቅም፣ ቃላት የለኝም። እና እግዚአብሔር እድሜ ጤና ይስጠው። ማለት እንደምታዩት ነው ማለት በየፌስቡኩ በየቲክቶኩ social media እንዳለ ማለት ነው። እና የሚያደርገው ድጋፍ እኔ እንጃ ምን ልበላችሁ። አፈር ውስጥ ሰው ሲፈለግ ይሄን ያህል ሰው ይሄን ያህል ሰው ሬሳም ያልተገኘላቸው ሰዎች አሉ እና በብዙ ብዙ ነገር በጣም ማለት ብዙ ብዙ እና ታዋቂ ዩቱበሮች አላችሁ፣ በጣም ብዙ ተከታይ ያለ ማለት በዚህ ጊዜ ሰው ካልደረሰ በዚህ ጊዜ እሺ የሞቱትስ መቼም እግዚአብሔር ፈቅዶ እሱ ወሰዳቸው። ግን ላሉት እንኳ ቢያንስ አይዟችሁ ብሎ ማጽናናት ራሱ በጣም ትልቅ ነገር ነውና እንደ በዚህ አጋጣሚ ፓስተር አብነት እግዚአብሔር እድሜና ጤና ይስጠው፣ ያሰበው ሁሉ ይሳካለት፣ የልቡን መሻት ሁሉ ይፈጽምለት። እንደምታዩት በጣም በሁሉም ቦታ ላይ የሆነ ችግር ሲፈጠር ቀድሞ ነው የሚገኘውና እኔ እንጃ አላቅም፣ በጣም ይከብዳል። ብቻ እግዚአብሔር ነፍሳቸውን በአጸደ ገነት ያቆይልን። እኛም ደግሞ በጸሎት እንትጋ፣ ጸሎት እናድርግ። ገና እኛ እንጃ ማለት ወደ ፈጣሪያችን እንመለስ። ማለት ዓለማዊ ሕይወት በጣም ብዙ ነገሮችን ችግር እያመጣብን ነው። ራስ ወዳድ እንሆናለን፣ ለሰዎች የዛን ያህል አናስብም ምናምን ምናምን በጣም ብዙ ነገር አለ ማለት ወገኖቻችንን በዚህ መንገድ ማጣት በጣም ይከብዳል። ማለት ሁላችንም ቤት የሚንኳኳ ነገር ነው፣ የሚያንኳኳ ነገር ነው እና እንጃ እግዚአብሔር ብቻ በምሕረቱ በቸርነቱ ይቅር ይበለን። እግዚአብሔር መጽናናትን ያድላቸው። ለሞቱትም እግዚአብሔር ነፍሳቸውን በአጸደ ገነት ያቆያቸው። ሌላ ምንም አልልም። እግዚአብሔር ይቅር ይበለን። እግዚኦ መሐረነ ክርስቶስ እያልን በያለንበት እግዚአብሔር የትም ቦታ ይሰማናል። የእውነት ነው የምላችሁ እና ጸሎት ማድረግ ወደ ፈጣሪያችን መመለስ አለብን።
መቅሰፍታችን በጣም በዝቷል። በየቦታው እንደምታዩት ነው። በጦርነቱ፣ በስደቱ፣ መፈናቀሉ፣ በተለያዩ ቦታዎች የሚደረጉ ነገሮች ሁሉ በጣም ይሰቀጥጣሉ። ደግሞ እንደዛም ሆኖ እንኳ ቢያንስ እንኳ ይሄ።